ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ሰኔ 25 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የህወሓቱ አፈቀላጤ ጌታቸው ረዳ አዲስ ነገር ይዞ መጥቷል። ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ጥሩ ንግግር ጀምረዋል፣ ነገር ግን ይላል። ነገር ግን የሆነ ኃይል እርሳቸውን አፍኗቸዋል ሲል ያሰማው ጉድ ብዙ መነጋገሪያ ሆኗል። ጌታቸው ረዳ በዚሁ ማብራሪያው ላይ ሁሉም ኃይል ከያዘው የትግራይ ግዛት ወደደም ጠላም በኃይል ይለቃል ሲል የአማራ ክልል የሚባል ነገር የለም፣ ከአፋርም የምንወስደው ግዛት ይኖራል የሚል አዲስ ነገር ይዞ ነው ብቅ ያለው። ጌታቸው ረዳ በዚሁ መልእክቱ ላይ በወልቃይት አቅጣጫ ከባድ ውጊያ እንደሚኖር አመላክቷል። አቶ ደመቀ መኮንን ለደብረ ጽዮን በመልእክተኛ የላኩትን አንድ ሚስጥራዊ መረጃን ያወጣበትን አነጋጋሪ መረጃ በዜናችን በስፋት አካተን ይዘነዋል። የወለጋው ጭፍጨፋ የአራት ኪሎ መንግስት ላይ ከባድ ዱብዳን ይዞ አዲስ አበባ ከተፍ ብሏል። መንግስት በገለልተኛ አካል ምርመራ ይደረግ መባሉን የተቃወመበትን የወለጋውን ጭፍጨፋ የተባበሩት መንግስታት ድርጅት ባለሙያዎቹ ሊመረምሩ መሆኑ ነው ዛሬ የተሰማው። የሟቾች ቁጥር 2000 መድረሱን ማስረጃ አለኝ የሚል አንድ ዓለም አቀፋዊ ተቋም ደግሞ እማኝነቱን ይዞ እየተጠባበቀ ያለበትን የወለጋውን መዘዝ በአራት ኪሎ መንግስት ላይ መረጃን በዜናችን በስፋት አካተን ይዘነዋል። ትሰሙታላችሁ። በሰሜን ሸዋ ደራ ላይ በኦነግ ሸኔና የመንግስት ጸጥታ ኃይሎች ከባድ ውጊያ መቀጠሉ ተሰምቷል። ታዲያ በዚህ ከባድ ውጊያ ላይ እስካሁን ድረስ ከ33 በላይ ንጹሃን መገደላቸውን የተሰማው ጦርነቱ ያላቆመበትን የዚህን አካባቢ መረጃ ዜናችን አካቶ ይዞታል። ዛሬ አመሻሹን ዶክተር ኢንጂነር ስለሺ በቀለ አንድ ነገር ሰርተዋል። ዶክተር ኢንጂነር ስለሺ በቀለ የአሜሪካው ፕሬዝደንት ጆ ባይደን ላይ ምንም ሳይናገሩ በለበሱት አልባስ ብቻ የኢትዮጵያን አቋም አንጸባርቋል በሚል በርካታ ውዳሴን እያገኙ ነው። ዶክተር ኢንጂነር ስለሺ በቀለ ሳይተኩሱ መጣል የሚያውቁ ብልሃተኛ ናቸው እየተባሉ ነው። ለምን አሁን ላይ በጥበበኛ ሸማኔ ኢትዮጵያ የተሰራውን የባህል ልብስ መልበስ ፈለጉ ሲባል ዛሬ ለአሜሪካው ፕሬዝደንት ጆ ባይደን የአምባሳደርነት ደብዳቤ ሲያቀርቡ ኢትዮጵያዊነትን የሚመሰክረውን በጥበበኞቹ ኢትዮጵያውያን ያማረ የተንቆጠቆጠ ኢትዮጵያውያን 300 ዓመት ያስቆጠረችው አሜሪካ ሳትሰለጠን የሰለጠነች የራሳችንን ችግር በራሳችን የምንፈታ አቅምና የማድረግ ስነ ልቦና የተጎናጸፍን መሆኑን ምንም አይነት ቃላት ሳይናገሩ፣ ሳይሸልሉ፣ ሳይፎክሩ በዲፕሎማሲ ሽሙጥ ጆ ባይደንና ምዕራባውያንን ወይ ፍንክች ብለዋል በሚል ነው በርካታ ውዳሴን የተቸራቸው። የገጣሚ በላይ በቀለ ወያ ጉዳይ አሁንም አነጋጋሪ ሆኗል። ገጣሚ በላይ በቀለ ወያ እስካሁን ያለበት አለመታወቁ እንዳሳሰባቸው ቤተሰቦቹ እየገለጹ ነው። አዋሽ አርባ መሆኑ ለቤተሰቦቹ ደውሎ አሳውቋል የሚለው ወሬ ቢሰማም እስካሁን ግን በላይን የበላ ጅብ አልጮ ብሎ እርጅና የተጫጫናቸው ወላጆቹና ቤተሰቡ ልጄ ጻድቅ ነው አያጠፋም አላልኩም፣ ድምፁን እንኳን አሰሙኝ ሲሉ የተማጸኑበትን አነጋጋሪውን ጉዳይ ዜናችን አካቶ ይዞታል። በሌላ መረጃ በቤኒሻንጉል ጉሙዝ ክልል 80 የሚጠጉ ወጣቶች ታፍነው መወሰዳቸው ተነግሯል። ይህንንም በዜናችን አካተን ይዘነዋል። በውጭ መረጃችን አሜሪካ ሩሲያን ደግፏል ባለቻቸው አምስት የቻይና የጦር ካምፓኒዎች ላይ ማዕቀብ መጣሏን ታውቋል። ቻይና ደግሞ ይህ የአሜሪካ ዱላ ጭራሽ ከሩሲያ ጋር ያለኝን ግንኙነት ወደ አንድ የጦር ግንባር ከፍቶት የማይቀረውን አውዳሚ ጦርነት ሊወልድ ይችላል የሚል ከባድ ማስጠንቀቂያ ነው የተሰማው። የሩሲያ የማያባራ የሚሳኤል ድብደባም እስከ ምዕራባውያኑ ያነቃነቀ መሆኑን የተሰማው። እነዚህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ጥሩ ንግግር ቢጀምሩም ይህ እንዳይሳካ በጦርነት ብቻ እንፍታ የሚለው ኃይል ጠቅላዩን ውጧቸዋል ሲል አዲስ አጀንዳ አምጥቷል። የህወሓቱ አፈቀላጤ ጌታቸው ረዳ የሰላም ድርድሩ የሚጀመረው የትግራይ ከበባ ሲሰበርና የትግራይ ግዛቶች በሙሉ ከተለቀቁ በኋላ ነው ያለበትን ትላንት ምሽቱን በሰጠው ማብራሪያ ላይ የሰላም ድርድሩ ላይ ጠቅላይ ሚኒስትር አብይ አህመድ በንግግር ደረጃ ጥሩ ነገር ቢያሳየውም አንድ ኃይል ግን በጦርነት ብቻ ነው የሚፈታው የሚል አቋም እንዳለው ያመላከቱ ነገሮችን እያየን ነው ሲል ነው አዲስ አጀንዳውን ያራገበው። የሰላም ድርድሩን አብይ ተቀብለውት ምክትሉ ደመቀ መኮንን ገፋ የማለት የጠንቋይነት ግምት ውስጥ መግባት ባልፈልግም ብሏል ጌታቸው ረዳ። እዚህ ግምት ውስጥ መግባት ባልፈልግም አንድ ኃይል ግን በተለይ ወታደራዊ ኃይሉን የሚዘውረው ከጦርነት ውጪ ምንም አማራጭ የለም በማለት ጠቅላዩን አቅም ያሳጣቸው ይመስለኛል የሚል መልእክትን ያዘለ ማብራሪያን በመስጠትም በብልጽግና ፓርቲ ውስጥ መከፋፈል አለ የሚል ሌላ አዲስ አጀንዳ ለመስጠት ያለመ ንግግር አድርጓል። በሰላም ድርድሩ ላይ ለውይይት የማይቀርበው ምዕራብ ትግራይ የትግራይ አስተዳደር አካል ነው፣ ይህ ወደ ነበረበት ይመለስ ያለው ጌታቸው ረዳ በሌላ አቅጣጫም ያሉ የትግራይ ግዛቶችም እንደዚያው ሲል ባድመን አመላክቶ እነዚህ ላይ ቀይ መስመር ናቸው የሚሉ ፉከራዎችን አንቀበልም ባለበት ማብራሪያው ላይ የአማራ ተስፋፊ ያላቸውና የሰሊጥ ሽፍታ ሲል የገለጻቸው ይህንንና ያየውን መሬት ሁሉ የኔ ነው እያለ የሱዳን መሆኑ የሚታወቀውን የአልፋሽጋ ግዛትንም ለመውሰድ ያምረዋል ሲል ሀገሬ ብሎ የመራት ኢትዮጵያን ክዶ ለሱዳን በመወገን ሱዳን አልፋሽጋ ብቻ ሳይሆን ገና የሚቀራት ግዛት አለ ያለበትን የባንዳነት ጥግ አሳየ የተባለለትን ንግግርም ጌታቸው ረዳ ከሱዳን ጎን መቆማቸውን አመላክቶ ተናግሯል። ነገር ግን ጌታቸው ረዳ ይህንን ሲናገር ወደ ወልቃይት አንድ ከባድ ማጥቃት እንደሚደረግ ለማመላከት ነው ተብሏል። በሱዳን በኩል በዚያው አቅጣጫ ሲመጡ ህወሓትን በሶስት አቅጣጫ ማለትም በአላማጣ፣ አድርቃይና ራያ ቆቦ በኩል ጦራቸውን ማስጠጋታቸው የተነገረው ነው። ጌታቸው ረዳ ደግሞ አሁን ላይ ከሱዳን ጎን እንሰለፋለን ሲል ያመላከተው የሰላም ድርድር የሚባለው በእኛ በኩል እስከ መቼ የሚለውን ስናይ ይላል ጌታቸው ረዳ። አሁን እኛ ጊዜ የለንም። ይህ የሰላም ድርድር ልክ እንደ ጌታ መምጣት የምንጠብቀው አይደለም ያለው ጌታቸው ረዳ እስካሁን ድረስ የተሸከምነው መከራ በቂ ነው። ይህንን ስንል ግን የብብታችንን ጥለን የቆጡን እናወርዳለን ማለት እንዳልሆነ ሊታወቅ ይገባል ሲል ጦርነቱ እንደማይቀር አመላክቷል። በሰላም ለመፍታት ዝግጁ ነን ስንል ጦርነት አናደርግም ማለት አይደለም። እንዲህ አይነት የዋህነት የለንም የሚለው አፈቀላጤው ጌታቸው ረዳ የትግራይ ግዛት ላይ የሰፈረው ሁሉም ኃይል ፈለገም አልፈለገም በኃይል ከዚያ ቦታ ይወጣል ሲል ወልቃይት ላይ የሰፈረውን የኢትዮጵያ ጦርና ባድመ ላይ ያለውን የኤርትራ ጦር በኃይል ለመገርሰስ በቂ ዝግጅት አድርገናል የምትል ሽሙጥን ለማስተላለፍ ነው የሞከረው። ግዛትን በተመለከተ ሲናገርም ግዛትን በተመለከተ እጅግ አነጋጋሪና ብዙዎችን ያስቆጣ ንግግር ያደረገው ጌታቸው ረዳ ታሪካዊ ግዛት የሚል ጥያቄ ውስጥ ከተገባ ከአፋር ውጡ የተባልንበትን ጨምሮ በጣም ብዙ ግዛቶች የኛ መሆናቸው ይታወቃል። እንዲያውም በታሪካዊ ግዛት ከሄድን ይላል። እንዲያውም በታሪካዊ ግዛት ከሄድን የአማራ ክልል የሚባል አይኖርም፣ በህገ መንግስቱ የመጣ ነው ሲል ነው የተደመጠው። በቅርቡ አቶ ደመቀ መኮንን ወደ ደብረ ጽዮን አስተላለፉ ያለውን መልእክትም ሲያስተላልፍም በቅርቡ አቶ ደመቀ መኮንንና የህወሓቱ ደብረ ጽዮን ያነጋገሩት የአውሮፓ ህብረቱ ኮሚሽነር ያሾለኳቸውን አንድ ሚስጥር ሳት ብሎት ጌታቸው ረዳ አውጥቷል። ኮሚሽነሩ ለደብረ ጽዮን የመብራትና የባንክ አገልግሎት ትግራይ ውስጥ ማስጀመር መንግስት እንደሚፈልግ አቶ ደመቀ መኮንን ነግረውኛል ማለታቸውን፣ ነገር ግን የሚላኩት ወኪሎች ታስሩብናላችሁ ብለው ሰግተዋል ማለታቸውን ነው ጌታቸው ረዳ የተናገረው። ጌታቸው ይህ በቀጥታ ለጦርነት መዘጋጀታቸውን ያመላከተን ነው ሲል የገለጸው ለምን የሚለውንም ሲገልጽም ለሰላም ድርድር ፍላጎት ያለው ኃይል በቅድሚያ የሚያደርገውን ነገር አናደርግም ሲል መንግስት መግለጹ የትግራይ ህዝብ ያለበትን መከራ ጊዜ ስለማይሰጥም ወደ ጦርነት እንደሚገባ ስለሚያውቁ ነው ሲል ነው የማትቀረውን ለትግራይ ህዝብም የደለቀውን የጦርነት ከበሮ በይፋ ለማስጀመር ምክንያት ሲደረድር የታየው። መንግስት በገለልተኛ አካል ምርመራ ይደረግ መባሉን የተቃወመበት የወለጋው ጭፍጨፋ የተባበሩት መንግስታት ድርጅት ባለሙያዎች ሊመረምሩ መሆኑ ተነገረ። የተባበሩት መንግስታት መርማሪዎች በምዕራብ ኢትዮጵያ ጊምቢ ውስጥ በተፈጸመው ማንነትን የለየ ጅምላ ግድያ ዙሪያ ምርመራ ሊያደርጉ መሆናቸውን ነው ዛሬ ቢቢሲ አማርኛ የዘገበው። ምርመራው በገለልተኛ አካል ይደረግ የሚለውን የተመድ ጥያቄ ተከትሎ በመንግስት በኩል የተገለጸው ግን ኢትዮጵያ የራሷ ሰብአዊ መብት አጥኚ ተቋም እንደሌላት አሊያም ደግሞ አቅሙ እንደሌላት ለማስመሰል የተደረገ ነው ሲል መንግስት ጥሪውን መቃወሙ ይታወሳል። ይህንን የመንግስት አቋም ያሳወቁት የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪ ቢለኔ ስዩም ሐሙስ ለጋዜጠኞች በሰጡት ማብራሪያ ላይ የተገደሉ ሰዎች ቁጥር 338 ብቻ መሆኑን መናገራቸው ይታወሳል። የተሰጠው ቁጥር ግን ከመብት ተሟጋቾች ጥያቄ አስነስቷል። ወላጅ ዘመድ ወዳጆቻቸው የተገደሉባቸው አንዳንዶቹን ቀብረናል የሚሉ የአካባቢው ነዋሪዎች በየፊናቸው እንዳሳወቁት ከሆነ ግን የሟቾች ቁጥር ከ2000 ቢበልጥ እንጂ አያንስም ነው ያለው ዶቼ ቬለ በዘገባው። ሁለት ቦታዎች ብቻ ከ200 በላይ አስክሬን መቀበራቸውን የተናገረው አንድ ነዋሪ እንደሚሉት ከሆነ ቤት ተዘግቶ እሳት የተለኮሰባቸው፣ መስጂድ ውስጥ በጅምላ የተረሸኑ፣ በየቤቱ በአሰቃቂ ሁኔታ የተሰቀሉት ሰዎች ቁጥር በሺዎች የሚቆጠር ነው። ሌላኛው አስተያየት ሰጪ ደግሞ እርሳቸው በተሳተፉበት የቀብር ስነ ስርዓት ብቻ ከ400 በላይ አስክሬን ተቀብሯል ማለታቸውን ያስታውሰው። መቀመጫውን ዩናይትድ ስቴትስ ያደረገው Genocide Prevention in Ethiopia አሊያም ደግሞ በኢትዮጵያ የዘር ማጥፋት ተከላካይ የተሰኘው ድርጅት አንድ ባልደረባ ባለፈው ሳምንት ላይ እንዳስታወቁት ከሆነ የተገደሉ ሰዎች ቁጥር ከ1500 እንደሚበልጥ መረጃ ደርሷቸዋል ሲል ዶቼ ቬለ በዘገባው ላይ አመላክቷል። አሁን ላይ ይህ አጥኚ ቡድን ያለውን መረጃ ከተመድ ለሚላከው የምርመራ ቡድን ይሰጣል በሚል ነው በአራት ኪሎ ላይ ሌላ መዘዝ ሊያመጣበት ነው የሚል መላምት የተነሳው። የአማራ ብሔር ተወላጆች በሚኖርባቸው የገጠር መንደሮች ላይ በታጣቂዎች በተፈጸመው በዚህ ጥቃት ላይ የተገደሉት በአብዛኛዎቹ ሴቶችና ህጻናት መሆናቸውን ሪፖርቶች አመላክተዋል። ጭፍጨፋውን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋማት ባሻገር በሀገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀዋል ነው የተባለው። ይህንንም ተከትሎ የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ባለሙያዎቹን ጭፍጨፋውን እንዲመረምሩ መሰየሙ ነው የተገለጸው። ኮሚሽኑ እንዳለው ከሆነ እየተከሰተ ያለው ጥቃት በሀገሪቱ ሊከሰቱ የሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ማለቱን አስታውሶ ቢቢሲ አማርኛ ዘግቦታል። በሰሜን ሸዋ ደራ ላይ በኦነግ ሸኔና የመንግስት የጸጥታ ኃይሎች ከባድ ውጊያ ቀጥሎ ንጹሃን መገደላቸው ተሰማ። በኦሮሚያ ክልል ሰሜን ሸዋ ዞን ውስጥ በሚገኘው ደራ ወረዳ የሚኖሩ በርካታ ንጹሃን ዜጎች በኦነግ ሸኔ መገደላቸው እየተሰማ ነው። የአካባቢው ነዋሪዎች ቅዳሜ ሰኔ 25 ቀን 2014 ዓ.ም ለንባብ የበቃቸው አዲስ ማለዳ ጋዜጣ እንደተናገሩት ከሆነ ከሰኔ 19 ጀምሮ አካባቢ በከባድ የጦር መሳሪያ እየተናጠች መሆኑን ሲገልጹ በኦነግ ሸኔና በመንግስት ታጣቂዎች መካከል በነበረው የተኩስ ልውውጥም ከ33 በላይ የሸኔ ታጣቂዎች መገደላቸውንና ሁለት ሚሊሻዎችም እንዲሁ መሞታቸውን ተናግረዋል። በደራ ወረዳ የሚገኙ አራት ቀበሌዎች ውስጥም የተኩስ ልውውጥ ዛሬም ቀጥሎ እንደዋለ ነዋሪዎቹ ጨምረው መግለጻቸውን የተዘገበው። ከዚሁ ጋር በተያያዘ ዜና እስከ 32 የቤተሰብ አባላቸው የተገደለባቸው ሰዎች የአእምሮ ሁኔታ በከፍተኛ ደረጃ እንደተቃወሰ ቢታወቅም በገመድ ታስረው ከመቀመጥ ውጪ ሕክምና ማግኘት አለመቻላቸውን አስታውሶ አዲስ ማለዳ ዘግቦታል። ከዚሁ ጋር በተያያዘ የመከላከያ ሰራዊት ደራ ወረዳ ገብቷል ሲባል የሰማው የኦነግ ሸኔ ኃይል ወደ ኋላ ሲያመልጥ ሶስት የቡድኑ አባላት የጀማ ወንዝ እንደወሰዳቸው መንገራችን ይታወሳል። በጋምቤላ ክልል 80 ወጣቶች መታፈናቸው ተገለጸ። በጋምቤላ ክልል ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነፃ አውጪ ንቅናቄ ታጣቂዎችና በኦነግ ሸኔ መታገታቸውን ነዋሪዎቹ ለአዲስ ማለዳ ገልጸዋል። የቀን ሰራተኞቹ ከታገቱ 5 ቀናት ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱ የአዲስ ማለዳ ምንጮች ተናግረዋል። በታጣቂዎቹ የታገቱት 80 ወጣቶች መሆናቸውን ነዋሪዎቹ የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑን አብራርተዋል። እነዚህ ቁጥራቸው 80 የሚገመቱ በቀን ስራ ላይ የተሰማሩ ወጣቶች በሁለት ታጣቂ ቡድኖች ከታገቱ ቀናት ቢያልፍም ስላሉበት ሁኔታ ምንም ነገር እንደማይታወቅ ተዘግቧል። ታጋቾቹ ወጣቶችን እነ ኦነግ ሸኔ ያገቷቸው በሁለት ኢንቨስተሮች እርሻ ስራ ላይ ሳሉ መሆኑን የጠቀሱት ምንጮች የእነዚህ ኢንቨስተሮች ካምፖች በቃጠሎ እንደወደመም ተናግረዋል። ምንጮቹ ጨምረው እንዳስታወቁት ከሆነ በቀን ስራ ላይ የተሰማሩ ወጣቶች ሊታገቱ የቻሉት አማራ ናችሁ በሚል ነው። ኦነግ ሸኔና ጋህነን ከሁለት ሳምንታት በፊት የጋምቤላን ከተማ ለመቆጣጠር ከፍተኛ ጥረት ቢያደርጉም በመከላከያና በልዩ ኃይል መከላከል እንዳልተሳካላቸው ይታወሳል። ገጣሚ በላይ በቀለ ወያ እስካሁን ያለበት አለመታወቁ እንዳሳሰባቸው ቤተሰቦቹ አሁንም ገለጹ። ገጣሚ በላይ በቀለ ወያ ባሳለፍነው ማክሰኞ ሰኔ 21 ቀን 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ተናግራለች። ገጣሚ በላይ አዋሽ አርባ መሆኑን ትላንት ማለትም ሰኔ 24 2014 ዓ.ም አርብ ምሽቱን ደውሎ ለቤተሰቦቹ አሳውቋል ቢባልም እስካሁን ግን እርጅና የተጫጫናቸው ወላጆቹና ቤተሰቡ ድምጹን ሳይሰሙ በጭንቅ ላይ መሆናቸውን የተገለጸው። ማክሰኞ ዕለት ሰሌዳ በሌላቸው ተሽከርካሪዎች ውስጥ በነበሩና ሲቪል በለበሱ የጸጥታ አካላት ታፍኖ መወሰዱን እንደነገሯት ያስረዳቸው እህቱ ሰላም በፌዴራልና የአዲስ አበባ ፖሊስ ኮሚሽን ቢሮ እንዲሁም በየካ ክፍለ ከተማ ውስጥ በሚገኙ ፖሊስ ጣቢያዎች ብንጠይቅም አድራሻው ሊገኝ አልቻለም ስትልም በማህበራዊ ሚዲያ ባስተላለፈችው የቪዲዮ መልእክት ላይ ተናግራለች። እህቱ አክላም ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተ ክርስቲያን መሄጃ ባለ ፖሊስ ጣቢያ ውስጥም በዕለት መዝገብ አስመዝግበናልን ብላለች። እናትና አባቱም በድንጋጤ መታመማቸውን የገለጸችው እህቱ ሰላም እናቱ ጽጌ ገብረ እግዚአብሔርም ልጅ የት ነው ሲሉ አገርና ሕዝብን መጠየቃቸውን ተናግራለች። በመጨረሻም የወንድሟን ድምፅ ከሰማች እነሆ ቀናት እንዳለፉትና ያለበት አለመታወቁ መላው ቤተሰቦ ለከፍተኛ ጭንቅና ድንጋጤ መዳረጉን በመግለጽም ጥፋተኛም ከሆነ በሕግ አግባብ እንዲጠየቅና እንዲቀጣ ስትል ጠይቃለች። ወደ ውጭ መረጃችን ስናልፍ አሜሪካ ሩሲያን ደግፈዋል ባለቻቸው አምስት የቻይና የጦር ካምፓኒዎች ላይ ማዕቀቧን መጣሏ ተገለጸ። አሜሪካ ከዩክሬኑ ጦርነት በኋላ ለሩሲያ ጦር ድጋፍ ማድረጋቸውን ቀጥሏል ያለቻቸውን የቻይና አምስት ግዙፍ የመከላከያ ኢንዱስትሪዎችን በጥቁር መዝገቧ ላይ አስፍራ ማዕቀብ መጣሏን የታወቀው። ይህም የሩሲያና የቻይናን ግንኙነት ይበልጥ ያጠናክረዋል የሚሉ ወገኖችም ተሰምተዋል። የቻይናው ፕሬዝዳንት ዢ ጂንፒንግ በቅርቡ የሩሲያን ኦፕሬሽን ለመጀመሪያ ጊዜ በግልጽ ደግፎ ነው የታዩትም። አሜሪካ ቻይናን ከሩሲያ ይልቅ ለዓለም ሰላም አደጋ ናት ስትል ማሳወቋ ይታወሳል። አሜሪካ ይህንን ስትል ከአውሮፓ ይልቅ ወሳኝ ስትራቴጂካዊ በሆነው ፓሲፊክ ላይ በ military አቅሟ የገዘፈችው ይህችው ቻይና የምትፈጥረው ተጽዕኖ ለአሜሪካ የጉሮሮ አጥንት ሆኖ ይሰነቀራል ማለቷን ጭምር ነው የሚሉ አልጠፉም። ቻይና በበኩሏ አሜሪካና ኔቶ የዓለምን ሰላም ደህንነት አደጋዎች ናቸው ስትል አሁን ላይ ቻይና ከሩሲያ ጋር ያላትን ግንኙነት ይበልጥ እንደምታጠናክር በመግለጽም ነገሮች እየከፉ ወደ ከባድ ውጊያ ሊያመሩ መሆናቸውን ነው ተንታኞች የጠቆሙትም። ይህ በእንዲህ ሳለ ኪየቭ ኢንዲፔንደንት ዛሬ ባወጣው ዘገባው ላይ የሩሲያ ሚሳኤል ጥቃት በተለያዩ የዩክሬን ግዛቶች ላይ ተጠናክሮ መቀጠሉን የዘገበው። ይህ ጦርነት በአውሮፓና በአፍሪካ ግንኙነት ላይም ጥያቄና ግራ መጋባትን ፈጥሯል። በአውሮፓ ሀገራት የውጭ ጉዳይ ፖሊሲ ላይ አለመረጋጋት ተከትሏል ነው የተባለው። ይህ ጦርነት በቀጥታ ዋሽንግተንን እያንኳኳ ነው የሚለው ተንታኞችም ተበራክተዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።